ሰላም ሰላም፣ ውድ ሀገሬ ልጆች ኢትዮጵያውያን በሙሉ፣ ውድ የማያሾ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ሁላችሁም ትወዱታላችሁ። በጣም ምርጥ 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 ውህድ ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄዳለን። እኔ ውህዴን ዛሬ የተጠቀምኩት እርድና ድንች ነው። ድንችን እንደምትመለከቱት አጥቤ በብረት ድስት ውስጥ ከትቼ ውሃ ጨምሬ እንደምታዩት በደንብ መታጠብ አለበት። ድንቹ ጭቃ ምናምን ቆሻሻ ስላለው በደንብ መጽዳት አለበት። ከዛ በኋላ ውሃዬን ጨምሬ ጣድኩኝ። ከዛ በኋላ ክድን አድርጌ እተወዋለሁ ማለት ነው፣ እንዲፈላ በደንብ እንዲበስል ማለት ነው። ከዛ በኋላ እንደምትመለከቱት ድንቼ በስሎልኛል። በደንብ እየተንተከተከ ነው። በቢላም check አድርጌ በደንብ ብስል ማለት ስላለበት ነው። እኔ በደንብ ብስል አድርጌ ነው ያደረግኩት። እንደዛ ነው በደንብ ክሬም ሊሆንልን የሚችለው ማለት ነው። ከዛን አቀዘቀዝኩኝ፣ ያው እጄን እንዳያቃጥለኝ ብዬ ካቀዘቀዝኩ በኋላ ልጬ ከትፌ ወደ መፍጫ የከተትኩኝ እንደምትመለከቱት። ከዛ ትንሽዬ ውሃ አረኩኝ። ውሃ መብዛት የለበትም። ከዛ ከፈጨው በኋላ በጎድጓዳ ሳህን አርጌ ድንቼን የፈጨሁትን ድንቼን እንደዚህ ለማመን ሁላ ይከብዳል። አሁን ይሄ ድንች ነው ለማለት ማን ያምናል? በጣም በጣም ደስ የሚል ውህድ ነው። እንደውም ስለበዛ ለሌላ ነገሮችም እጠቀማለሁ። ለብብት፣ ለእጅ፣ ለብዙ ነገር እጠቀማለሁ። በጣም ብዙ ስለሆነ ማለት ነው። ከዛ እንደምትመለከቱት ሲዝለገለግ ራሱ እዩት እስቲ። ከዛን እርዴን እጨምርበታለሁ ማለት ነው። እኔ ሁለት ማንኪያ የሻይ ማንኪያ ሁለት አርጌን የጨመርኩት፣ እናንተ የሚበቃችሁን ያህል ጨምሩ። ይሄ እየሰራሁት እኔ በትንሹ ለ15 ቀን ምናምን ፍሪጅን አርጌ እጠቀመዋለሁ። ከዛ በኋላ በደንብ አርጌ mix አረጋለሁ። እንደምትመለከቱት እንዴት እንደሚዝለገለጉላ እዩትማ፣ ሲዝለገለግ ራሱ ማለት ነው። በጣም የምትወዱት ውህድ ነው። እኔ የገረመኝ እዚህ ጋር እንዴት ነው የሚዝለገለገው የምለው ነገር ነው። እንዴት እንደሚመች በቃ ለማየት ሁላ ለመብላት ሁላ የሚጋብዝ አይነት ነገር ነው። ከዛ በኋላ ውህዴ እንደዚህ ካዘጋጀው በኋላ ፊቴን ታጥቤ፣ ፊቴን እንግዲህ ሁሌም እንደምነግራችሁ በ CeraVe ነው የምታጠበው። ከዛ በኋላ እየተቀባው ደግሞ እስቲ አንዳንድ ነገሮችን እንላለን። እንደምትመለከቱት ውህዱ እንዴት አባቱ እንደሚያምር ሲዝለገለግ። አሁን እንግዲህ ሴቶች ስንባል እንግዲህ ፊታችን በትንሽ ነገር ነው የሚበላሽብን፣ በትንሽ ነገር ነው የሚቆጣ፣ በትንሽ ነገር ነው የሚጦቅርብን። እንዴት እንደሆነ አላቅም። ሆርሞናችን የተለየ ነገር ይሁን አላቅም። ግን ከወንዶች የበለጠ እኛ ለፊታችን እንክብካቤ እናደርጋለን። ነገር ግን ፊታችን በጣም ነው በቶሎ ቅይርይር የምለው ማለት ነው። አሁን እኔ እዚህ ጋር በዚህ አጋጣሚ ውህዱ ላይ ወይ coconut oil ወይ ደግሞ extra virgin oil ካገኛችሁ፣ እንትኑ የወይራ ዘይቱ original ኡን ካገኛችሁ መጨመር ትችላላችሁ፣ በትንሹ ማለት ነው። እኔ አለኝ ሁለቱም፣ ግን እኔ መጨመር አልፈለግኩም። በቃ እኔ እንደዚህ ነው የፈለግኩት በባዶ ማለት ነው። እርድና ድንቹን ብቻ ነው የፈለግኩት ማለት ነው። እና ወደ ጉዳይ ልምጣና የሴቶች ፊት ሁሌ ለምን እንደሆነ አላቅም፣ ቶሎ ቁጡ ነው። በቃ እኔ እንዴት እንደሆነ አላቅም። አንዳንድ ጊዜ ይገርመኛል። አሁን እኔ ትንሽ ብርድ ከመታኝ በቃ ወዲያውኑ ይቀየራል ፊቴ፣ ፀሐይም ከመታኝ እንደዛ። እና ለእንደዚህ አይነት ነገር ይሄ ደግሞ የድንችና የእርድ ክሬም ፍቱን መድኃኒት ነው። በቃ ልነግራችሁ አልችልም። እውነቴን ነው የምነግራችሁ። በጣም እኔ ከጠቀሙት ነገሮች አንዱ ይሄ ነው። በጣም የተለያዩ ውህዶችን እጠቀማለሁ። ይሄንን ግን ፍሪጅ አድርጌ ብዙ ጊዜ እጠቀማለሁ። ፍሪጅን አስቀምጣለሁ። ከዛ በኋላ ዛሬ ከተጠቀምኩ ነገ ውዬ ከነገ ወዲያ ደግሞ እጠቀማለሁ ማለት ነው። ከዛ ከጨረስኩ በኋላ፣ ተቀብቼ ምናምን ከጨረስኩ በኋላ ደግሞ ውሃ አፍልቼ እንፋሎቱን እታጠናለሁ ማለት ነው። ከዛን ቆዳዬ ክፍትፍት እንድል፣ ከዛን moisturizing ከተቀባው በኋላ ስተኛ ፊቴ በማግስቱ እንዴት ያለ የሚያምር ፊት ነው የሚሆንልኝ። ስለዚህ እናንተም ይሄንን ብትጠቀሙ ይሄ የሚጎዳ ነገር አይደለም። ፊታችን ላይ ሌላ ጣጣ የሚያመጣ ነገር አይደለም። የጎንዮሽ ጉዳት የለውም። ብትጠቀሙ ተጠቃሚ ትሆናላችሁ። ሙሽሮችም ካላችሁ ፊታችሁን ከሰርጋችሁ በፊት እችን ለ2 ወር ብትጠቀሙ ፏ ፍክት ነው የምትሉት። ሰርጉ ደርሶ ብዙ ነገር አድርጋችሁ ፊታችሁን ከምትጎዱ እስከ ወዳኛው ቀደም ብላችሁ ምንም አሁን ድንች ኪሎ 40 ነው፣ 30 ብር ነው። የሚጎዳ ነገር የለውም። እርድም ደግሞ አንዴ ከገዛችሁ ለብዙ ጊዜ ይጠቅማል። እርዱ ደግሞ ጥንቃቄ ማድረግ አለባችሁ። ቅመማ ቅመም የገባበት እርድ እንዳይሆን፣ ለፊት ተብሎ የሚሸጥ አለ። እሱን ገዝታችሁ አሁን ይሄ ምንም ወጪ የሚያስወጣ ነገር አይደለም። በቀላሉ ፊታችን ጽድት ጥርት የሚያደርግልን ውህድ ስለሆነ እንዳያመልጣችሁ ማለት ፈልጋለሁ። በዚህ አጋጣሚ እንግዲህ ሁሌም እንደምለው ውሃ መጠጣት እንግዲህ common ነገር ነው። ውሃችሁን ጠጡ፣ ውሃችንን እንጠጣ፣ አታክልቶቻችንን እንብላ፣ ፊታችንን እንጠብቅ። ያው ውህድ ብቻ መጠቀም በቂ አይደለም። ፊታችን ላይ የሚወጣው ነገር የምንበላው ነገር ነው። እኔ አሁን ስኳር ካቆምኩኝ በጣም ቆይቻለሁ። ስኳር አቆሜያለሁ። ውሃ በደንብ ጠጣለሁ። አታክልቶችን በተገኘው ቤት ያፈራውን ነገር እጠቀማለሁ፣ እበላለሁ። ስለዚህ እንደዚህ እያደረግን ፊታችን ፏ ማድረግ ነው። በአቋራጭ መንገድ ፊታችን እናፈካለን፣ እናሳምራለን ካለን ደግሞ ወደ ሌላ ችግር እንገባለን ማለት ነው። ለምሳሌ የሚያቀሉ ክሬሞች አሉ፣ ብዙ ነገሮች፣ እነሱን ተጠቅመን ፊታችን ከምናበላሽ እዚች ጋር ደርቆልኛል እንደምትመለከቱት። እኔ ተቀብቼ ለ30 ደቂቃ ነው ያቆየሁት። በወፍራሙ ነው እንደውም የተቀባሁት ማለት ነው። አሁን ደርቆልኛል። ከዛ በኋላ ወደ መታጠብ ሄዳለሁ። ታጥቤ ይኸው እንደምትመለከቱት ጨርሻለሁ። ከዛ በኋላ ፊቴን ማሳጅ አደርጓለሁ ማለት ነው። ዛሬ ግሪሲሊን እና ትንሽዬ pure ቫዝሊን ነው የምጠቀመው። አርጌበት እሱን ቀስ አድርጌ ፊቴን ማሳጅ አደርጓለሁ ማለት ነው እንደምትመለከቱት። እና ውድ ሀገሬ ልጆች፣ የተለያየ ክሬም ተጠቅመን ፊታችን ከምናበላሽ፣ በሳምንት የሚያቀላ ክሬም አለ፣ በወር ፍክት የሚያደርግ ክሬም አለ። ከዛ በኋላ መልሶ ደግሞ ሌላ ጣጣ ይዞብን ይመጣል ያ ክሬም ማለት ነው። ስለዚህ እንደዛ ፊታችን ከምናበላሽ በእንደዚህ አይነት ነገሮች ቤታችን ውስጥ ፊታችን መንከባከብ ይኖርብናል ማለት ነው። የሀገሬ ልጆች፣ የምንጠቀመው ክሬሞች ከውጭ የሚገዛ፣ ከፋርማሲ የሚገዛ ክሬሞች ጥንቃቄ ያስፈልጋል። በጣም መጥፎ ነው። ከዚህ በፊት እኔ ተጠቅሜ ስላየሁት ነው። ስለዚህ እንደዚህ የመሳሰሉት ነገሮችን በቤታችን ውስጥ ተጠቅመን ፊታችን ፏ ፍክት ማድረግ እንችላለን ማለት ነው። Like፣ share እና subscribe ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም ጊዜ። ቻው።